በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል እግዚአብሔርን አጋዥ ረዳት አድርገን የክብርት እናታችን የቅድስት እናታችን ስሟ በሰማይ በምድር በምሕረት በማትረፍ በማሳለፍ ስለጠን የወላዲተ አምላክን የምስጋናዋን መጽሐፍ አርጋኖን ማንበብ እንጀምራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አርጋኖን የማክሰኞ። እመቤቴ የተመረጥሽ ድንግል ማርያም ሆይ፣ በዕብራይስጥ ማርያም የተባልሽ አምላክን ከአንቺ ጋር በመሰደዱ በግብፅ መከራሽ እማልድሻለሁ። መንገድ በመሄድ የድካምሽ ሐሳብ በልጅሽ ፊት ይቁም፣ ስለ ኃጢአቴ መማለጃ ይሆን ዘንድ በምድረ ግብፅ ያገኘሽ የረሃብና የጽም ሐሳብ በበኩር ልጅሽ ፊት ይቁም፣ ስለ ኃጢአቴ ማቃለያ ይሆን ዘንድ ከዓይንሽ የፈሰሰው የእንባ ጎርፍ በፊትሽም የተንጠባጠበው በልጅሽ በወዳጅሽ ፊትም የወረደው አሁንም ደግሞ በልጅሽ በወዳጅሽ ፊት ይቁም፣ ስለ ኃጢአቴ ማዘክሪያ ይሆን ዘንድ የሠራሁትን ኃጢአት ባስበው ልቡናዬ እጅግ ደነገጠብኝ። አእምሮ ሳለኝ አለል ዘለል እያልኩ በጽርዓት መኖሬን ባሰብኩ ጊዜ ልቡናዬ እጅግ ደነገጠ። የኃጢአቴን ብዛት በተቆጣጠርኩ ጊዜ ልቡናዬ እጅግ ደነገጠ። አንድ ሰዓት እንኳን ኃጢአት ለመስራት አላቋረጥኩም። በሰውና በመላእክት ጉባኤ መካከል ራቆቴን መቆሜን አሰብኩ። በዓይነ ልቡናዬ እመለከት ዘንድ ወዲህና ወዲያ ተመላለስኩ። ምናልባት የሚረዳኝ ባገኝ፣ ከዚህ እጅግ ከሚያስፈራው ከሠራሁትም ኃጢአት ፍዳ የተነሳ ምናልባት የሚዋሰኝ ባገኝ ብዬ፣ ነገር ግን በማማለድ እኔን ለማዳን የምትችይውን አንቺን አማላጅ አገኘሁ። ዘውትርም ከእኔ እንዳትርቂ አውቃለሁ አወቅኩ። እንግዲህ በፍቅር ያዝኩሽ በጣቶቼ አይደለም፣ በሃይማኖት ያዝኩሽ በመዳሰስ አይደለም፣ በእደ ሕሊና ያዝኩሽ በእደ ሥጋ አይደለም። እደ ሕሊናዬን ግን የሰው ኃይለኝነት ሊያስተወው አይችልምና የሰይፍ ስለትም ሊቆርጠው አይችልም። ልትደግፊኝ ያዝኩሽ ልትጥይኝ ግን አይደለም። ወደ ላይ ከፍ ከፍ ልታደርግኝ ያዝኩሽ ወደ ታች ልታወርጅኝ ግን አይደለም። ለዘላለሙ ያዝኩሽ ለዕድሜ ልክ ብቻ አይደለም። እናቴ ሆይ ነፍሴ ባንቺ ዘንድ ትክበር። ስለ ቸርነትሽ እናቴ ነሽ፣ ስለ ንግሥትነትሽም እመቤቴ ነሽ። ስለ ፍቅርሽ የታመንሽ ስለ ልጅሽም የመድኃኒት ቀንድ ሆይ አስቢኝ። እንደወደድኩ እቀር ዘንድም አትርሺኝ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ እናት ልጇን ትረሳለችን? የወለደችውንስ አትምርምን? ምንም እናት ልጇን ምንም የሆዷን ፍሬ ባታስብ፣ አንቺ ግን አስቢኝ አትርሺኝ። ሁልጊዜም በልብሽ አኑሪኝ። በአፍሽ የተጠራሁ በፊትሽም የተቀረጽኩ ልሁን። ኃጢአቴም እንደ መጋረጃ ሆና በእኔና በእግዚአብሔር መካከል ቢጋርድ የጸሎቴንም ማድረግ ቢከለክል ነቢዩ ኢሳይያስ እንደተናገረው እንዲህ ሲል እንዲህ ይላል እግዚአብሔር የሰራዊት ጌታ፣ በውኑ ዓይኖቼ አያዩምን? ጆሮዬስ አይሰማምን? ነገር ግን ኃጢአታችሁ በእኔና በእናንተ መካከል ይቆማል። አንቺ ግን እመቤቴ የተመረጥሽ ድንግል ማርያም ሆይ በዕብራይስጥ ማርያም የተባልሽ የኃጢአቴን መጋረጃ አስወግጅ አርቂው። እመቤቴ ሆይ ጸሎቴ እንዲያርግ ኃጢአቴን ለማቃለል ወደ ልጅሽ ጆሮ እንዲገባ ከእኔ ዘንድ ያለ ጸሎት ወደ ልጅሽ ጆሮ ይላክ። ከእርሱም ዘንድ ይቅርታ ወደ እኔ ይምጣ። ከሥጋ ርኩሰት ያነጻኝ ዘንድ ከሥራዬም ፍዳ ያድነኝ። መሃይምናንን የምትጋርድ የጽድቅ ጋሻ ድንግል ሆይ መናፍቃንንም የምታሸብራቸው ለጠላት ከመሸነፍ አድኚኝ። ለጠላት መሸነፍ እንደ እሳት ነበልባል ልብ ያቃጥላልና ፊትም እንደ ዋሻ ጨለማ ይጠቁራል። ደስ ላለው ሰው ልብ ምልክቱ ብሩህ ፊት ነው። በመጋደል ጊዜ ፈሪ፣ በመፋጠንም ጊዜ ደካማ አታድርጊኝ። ድንግል ሆይ የፍቅርሽ ብርሃን እንደ ፀሐይ ብርሃን ዓይነ ልቡናዬን አበራው። እንደ ፀሐይ ብርሃን ጠዋት ሲነጋ እንደሚወጣ እንዲሁም የፍቅርሽ ብርሃን ከራሴ ጀምሮ እስከ እግሬ ድረስ ተዘረጋ። የደም ግባትሽ ማዳነቅም በእኔ ዘንድ የተደነቀ ሆነ። ላይሽም እንደ ሜላት ግምጃ የተወደደ ነው። የዘውድሽም ብርሃን ጽሩይነቱም በሦስቱ ኅብር እንደተቀረጸ ቀስተ ደመና አስተያየቱ ያማረ የተወደደ ነው። ነጫጩንም አበባ እንደሚያብብ እንደ ናርዶስ በገነትም እንደሚያቅላላ እንደ ሮማን አበባ በየጫፉም እንደሚያፈራ እንደ ወይን ፍሬ ነው። የሽልማትሽ ጌጥም እጅግ ያማረ የተወደደ በሰውና በመላእክት ዘንድም የተደነቀ ነው። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ሆይ ራሴን ለስምሽ ዘፋኝ አማሪት አደረግኩ። ልቡናዬም ለድንግልናሽ ምስጋና በማህሌት ለማገልገል ይወዳል። ሙሴና የእስራኤል ልጆች ሁሉ የኤርትራን ባህር በተሻገሩ ጊዜ ለእግዚአብሔር ምስጋና ዘፈኑ፣ አገለገሉ። እንዲህ ሲሉ ምስጉን እግዚአብሔር እናመሰግናለን። የአሮን እህት ማርያም እርሷ ደግሞ ከእስራኤል ልጆች ጋር ስለ ፈርዖንና ስለ ሰራዊቱ መስጠም የወገኖቿም ልጆች ከባህር በደህና ስለወጡ ዘፈነች እንዲህ ስትል፣ የእግዚአብሔር ሥራ ይደንቃል፣ ፈረሱንና የሚቀመጠውን ወደ ባህር ጣለው። ዳዊትም እግዚአብሔርን ስለማመስገን ዘፈነ፣ ከጦሩ አድኖታልና፣ ከሳውልም ራራለት፣ ከአቤሴሎምም ከልጁ። አሳፍና የቆሬ ልጆች ለእግዚአብሔር መገዘት ዘፈኑ። ኢሳያስም ስለ ራሳቸው ትካዝ ስብሐተ ፍቅሩ የወዳጁን ዘፈን ዘፈነ። ዲቦራም ስለ ሲሳራ ሞት ዘፈነች። ሰለሞንም ስለ ክርስቶስና ስለ ቤተ ክርስቲያኑ ዘፈነ። እኔም ደግሞ ስለ ውዳሴሽ ራሴን ዘፋኝ አማሪት አደረግኩ። እግዚአብሔርንም ባመሰገንኩ ጊዜ በአንቺ ለስሙ ምስጋና አቀርባለሁ። በስምሽ ጸሎቴን በጸለይኩ ጊዜ ጸሎቴን ለልጅሽ አቀረብኩ። ለአንቺም በዘፈንኩ ጊዜ ለልጅሽ ዘፈንኩ። በገናዬ መሰንቆዬ አንቺ ነሽና ደስ ብሰኝ በአንቺ ደስ እሰኛለሁ፣ ባዝንም በአንቺ እጽናናለሁ። መከራና ችግር ቢያገኘኝ ወደ አንቺ እጮኻለሁ። የአመፀኛ ምላስ ቢያስከፋኝ ወደ አንቺ ፊት እማልላለሁ። ሰውነቴም የወደደችው ነገር ቢኖር አንቺን እለምናለሁ። በመታመን የሻቱትን የተመኙትን በአንቺ ያገኛለሁ። መታመን ያድናል፣ ሃይማኖትም ያስቀናል። መታመን ያነጻል፣ ሃይማኖትም ያራቅቃል። መታመን ተስፋ ያደርጋል፣ ሃይማኖትም ይሰጣል። መታመን ይጀምራል፣ ሃይማኖት ይፈጽማል። መታመን ያጋድላል፣ ሃይማኖትም ይጋርዳል። ሃይማኖት ተራራ ያፈልሳል ወደ ደፈረሰው ባህር። ጌታ በወንጌል እንደተናገረ እንዲህ ሲል የሰናፍጭ ቅንጣት የሚያህል የእሳት ብልጭታ የሚያህል ሃይማኖት ቢኖራችሁ ይህን ተራራ ከዚህ ተነስተህ ወደ ሂድ ብትሉት ይሄዳል። ይህችንም ሾላ ከስርሽ ተነቅለሽ ወደ ባህር ውደቂ ብትሏት እንደተናገራችሁት ይሆናል፣ የሚሳናችሁም የለም። ጳውሎስ እንዲህ አለ፣ ለሚያምን ሁሉ ይሆንለታል። ስለሚጠራጠሩትም ሐዋርያቱ እንዲህ አለ፣ ሁለት ልብ ያለው ሁሉ በመንገዱ ሁሉ የጸና አይደለም። ደግሞም እንዲህ አለ፣ ተጠራጥሮ የሚለምን ነፋስ የሚመታውን የሚመልሰውን የባህር ሞገድ ይመስላል። ደግሞ የሚጠራጠር ልቦናውንም የሚወላውል በአፉ እንጀራ ይዞ የሚሄድ ውሻ ይመስላል። ሁለተኛው ውሻ ተከታትለው ሲደነባበሩ ከትልቅ ባህር ዳር ደረሱ። ጥላውንም በውሃ ዳር አየ። እንጀራ ይዞ በውሃ ውስጥ ሌላ ውሻ ያለ መስሎት ያንን የአፉን እንጀራ ትቶ ከውሃ ውስጥ ገባ። ያም የተከተለው ሁለተኛው ውሻ ያንን እንጀራ ይዞ ሄደ። ያ ግን ከባህሩ ወጥቶ ያንንም ይህንንም ሁለቱንም አጣ። ይህንንም ያንንም አላገኘም። እንዲሁም እየተጠራጠረ የሚጸልይ ሁሉ ዋጋውን አያገኝም። የጸሎቱ ዋጋ ለሌላ ሳይጠራጠር ለሚጸልይ ይሆናል እንጂ። ስለዚህም እኔ በጸሎትሽ ለመታመን ተጋሁ። ድንግል ሆይ የልጅሽ መታመን ከልቦናዬ አይወጣም፣ ፍቅርሽም ከልቦናዬ አይናወጥም። ዕዳም ችግርም ቢያገኘኝ በአንቺ እታመናለሁ። አንቺ በጸሎትሽ እንድትፈጽሚልኝ በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ በወርቅ ግድግዳ ላይ የተሰራሽ የዕንቁ ጉልላት አንቺ ነሽ። ለራሴ ጌጥ ቀጸላ ሁኚኝ። የምስጋናሽ ፍጻሜ ወዳለበት ትደርስ ዘንድ በክንፈ ሕሊናዬ ወደ አየር ተነጠቅኩ። ሐሳቤም ልሾ ሆኖ ተመለሰች። ከምስጋናሽ ከእኩሌታው እኩሌታ ሳትደርስ ዳግመኛም ውዳሴሽን ወደ ማወቅ ባህር ልዋኝ ወደድሁ። ወደ ክብርሽ ገነት ገናናነት ወደብ እደርስ ዘንድ ደከምኩ። የአንዲቱም ማዕበል ሞገድ ያህል እንኳን አላለፍሁም። ወደ ጽርሐ አርያም ጠፈር ለመድረስ የሚቻለው ማን ነው? ከምድር በታች ወዳለው ባህር መሰረትሽ መዋኘት ማን ይችላል? ድንግል ሆይ ክብርሽ ገናናነትሽ ጠንቅቆ ለመናገር የሚቻለው ማን ነው? በመሃይምናን ዘንድ ስምሽ የጣፈጠ ነው። ከምስጋናሽ ጋር በጠሩሽ ጊዜ ሃይማኖታቸው በቀና ምዕመናን ሁሉ አፍ ስምሽ ጥዑም ነው። ከውዳሴሽ ጋር በጠሩሽ ጊዜ በቤተ ክርስቲያን ሁሉ አፍ ስምሽ የጣፈጠ ነው። ከምስጋና ጋር በጠሩሽ ጊዜ ስምሽ ከወተት ከማር ወለላ የጣፈጠ ነው። የድንግልናሽ ኃይል የሚሰድብ ያለ ዘር ያለ ሩካቤ ጸንሰሽ ያለ ዘር ያለ ሩካቤ እንደወለድሽ የማያምን እርጉም ነው። ከርኩሰት ሁሉ ንጽሕት ከኃጢአትም ሁሉ የጸራሽ እንደሆንሽ የማያምን እርጉም ነው። ከአንቺ የተወለደው እግዚአብሔር እንደሆነ የማያምን እርሱም ከወለድሽ በኋላ በድንግልና እንደኖርሽ የማያምን እርጉም ነው። የማያከብርሽ ለልዕልናሽም የማይሰግድ ለዘላለሙ እርጉም ነው። በፍጹም ልቦናው የማይወድሽ ከትልቅ ሐሳቡም የማያከብርሽ እርጉም ነው። በከንፈሮቹ የማያመሰግንሽ በአንደበቱም የማይመርቅሽ እርጉም ነው። ለክብርሽ የማይሰግድ ለገናናነትሽም የማይገዛ ዕድል ፈንታው ጽዋ ተርታው ገሃነመ እሳት ነው። ድንግል ሆይ የሚወዱሽ የተወደዱ ናቸው። ንግሥት ሆይ የሚያከብሩሽ የከበሩ ናቸው። ንጽሕት ሆይ የሚቀድሱሽ ሁሉ የተቀደሱ ናቸው። ፍስሕት ሆይ የሚመርቁሽ የተመረቁ ናቸው። ልዕልት ሆይ የሚያደንቁሽ የተደነቁ ናቸው። ውድስት ሆይ ለንግሥትነትሽም የሚገዙ ሁሉ የተባረኩ ናቸው። አሁንም ከስንፍና እንቅልፍ እንንቃ። የልጅሽ የወዳጅሽን ምስጋና በሚያስቀር በክቡር እንቅልፍ እንደ በድን አንሁን። አንቺም ደግሞ ቀኝ እጅሽን ዘርጊ፣ እኔንም ከመኝታዬ ለማንሳት ከሰው ደም የተጸማ ጠላት ለጸሎት ሊነቁ በወደዱ ጊዜ በዓይን ቅንድብ ላይ እንቅልፍ ያበዛልና በማንቀላፋትም ሽፋሽፍትን ይሰብራል። ምስጋናንም ስለማስታጎል ይህን ሁሉ ይተናኮላል። ቢነቁም እንቅልፍ ከዓይን ቢርቅ የዚህ ዓለም ንብረት ውዳሴ ከንቱ በማሳሰብ ደግሞ ይተናኮላል። ሰይጣን ከቶ እንደ ጸሎት ማስታጎል የሚወደው የለም።
ጸሎት ፍላጻ ነውና ዓይኑን ይወጋዋል። ከሚጸልይ ሰው አንደበት እሳት ወጥቶ ሰይጣንን ያቃጥለዋልና። ሰይጣንም ስለዚህ ከበጎ ስራ ሁሉ ጸሎትና ትጋትን ይጠላል። ይልቁንም የአንቺን ምስጋና ወሬ ሲሰማ በብስጭት ጥርሱን ያፋጫል። የምስጋናሽ ወሬ በእርሱ ዘንድ መራጃ ነውና ወገቡን ይሰብረዋል። ሰይፍ ነውና ራሱን ይቆርጠዋል። ከስምሽ አጠራር የተነሳ መብረቅ በኃይል ሲጮህ እንደሰማ ሁሉ ይደነግጣል። አንቺ ከተወለድሽ ጀምሮ ፈጽሞ እረፍት አላገኘም። በአንቺ ታመመ፣ በልጅሽ ተጨነቀ፣ በአንድ ልጅሽ መስቀል ስቃይ አገኘው። ከፍጡራን ወገኖች ሁሉ ይልቅ ሰይጣን አንቺን ይጠላል። በግብር አምላካዊ አምላክን ለመውለድ በመጽነስሽ ጊዜ እርሱ በአይሁድ ልቦና እንቅፋትን አገባ። እንዲህ ሲል በዘር በሩካቤ እንደተወለደ ከዮሴፍ እንደሆነ በአይሁድ ልቦና ቅናትን አሳደረ። በልጅሽ ላይ እንዲተባበሩ የግድ አላቸው። እንዲሰቅሉትም እሺ በጎ አሰኛቸው። ሰቅለውም እርኩሳን አይሁድ ምራቃቸውን በፊቱ እንዲተፉበት እስኪሞት ድረስ ርግርግ ለማለቱ መጻጻውን ከሐሞት ጋር እንዲያጠጡት አደረጋቸው። ሙቶም ከተቀበረ በኋላ በመቃብሩ ጠባቂዎች እንዲሾሙ አይሁድ ዘበዘባቸው። ጠባቂዎቹ እንደተነሳ በነገሯቸው ጊዜ ዳግመኛ ዘበዘባቸው። ለጠባቂዎቹ ወርቅ እንዲሰጧቸው የትንሣኤውን ምስክርነት ያሳብላቸው ዘንድ ሌሊት እኛ ተኝተን ደቀ መዛሙርት መጥተው ሰርቀው ወሰዱት እንዲሉ አስተማራቸው። በዕረፍትሽም ጊዜ የአይሁድን አርበኞች በልጅሽ ደቀ መዛሙርት ላይ በጠላትነት አስነሳ። በድንሽን ጥለው እስከሸሹ ድረስ ከቅዱሳን ሁሉ ይልቅ ሰይጣን አንቺን ይጠላልና። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ እንግዲህ በእርሱ ላይ አሰልጥኝ፣ ራሱን ረግጠው ዘንድ በበኩር ልጅሽ መስቀል ፍላጻ ነድፈው ዘንድ አሰልጥኝ፣ ሰለባ የሌለው ይህን ጎስቋላ ገለው ዘንድ ንግሥት ሆይ አሰልጥኝ። ንግሥት ሆይ ይህን በመለኮት ሰይፍ ራሱን ቆርጠው ዘንድ፣ ንግሥት ሆይ ይህን ትዕቢተኛ ያሳለቅበት ዘንድ ተይኝ። የልጅሽ እጅ ያጸናው ክንዱን በእኔ ልጅ ይዞ የጣለው መንፈሳዊ ረቂቅ ኃይሉም ጥልቀቱም ወደማይታወቅ ርዝመቱም ወደማይገኝ ወደ ገሃነም ገደል ይጣለው። የሲኦልንም መዝጊያ ይቆልፍበት። ይህ ሐሴተኛ ቀማኛ ከውስጧ እንዳይወጣ። በድንግልናሽ ላይ የስድብ ነገር ስለተናገርኩ ቀናሁ። መንፈሳዊንም ጽንስሽን ስላዛበለ ቀናሁ። በድንግልና መውለድሽንም ስለሰደበ ቀናሁ። በናዝራዊው በልጅሽ ላይ የአይሁድንም ልቦና ስላከፋበት ቀናሁ። የዓለም መድኃኒት እርሱን እንዲገሉ ስላስጨከናቸው ቀናሁ። ስለ አንቺም ስድብ ስለ ልጅሽም ቀናሁ። በመዝሙር እንደተናገረ እንዲህ ሲል በቤትህም ቅናት በልታኛለችና የሚላገዱ መላገድ በላይ ወደቀ። ነቢዩ እንግዲህ አንቺን የእግዚአብሔር ቤት አለሽ። የሚላገዱ መላገድ በላይ ላይ ወደቀ ያለውም የአይሁድ ተናግሮት ነው። ሰይጣን ካስተማራቸው ምቀኝነት የተነሳ በእግዚአብሔር ልጅ ላይ የተናገሩት ስድብ ነው። የዮሴፍ ልጅ ነው ሲሉ የእግዚአብሔር ሀገር ሆይ እኔ ስለ አንቺ ደስ እሰኛለሁ። ነቢያት ፀሐይን ለመውለድ እንደተዘጋጀች ጎህ ያዩሽ ነባቢት ኤዶም ሆይ በአንቺ ሐሴትን አደርጋለሁ። ሰለሞን ወንድምሽ እንደተናገረ እንዲህ ሲል ይህቺ ማናት እንደ ማለዳ ብርሃን የምትታይ? ዳግመኛም እርሱ መሸከሚያ ብሎ ጠራሽ ተናግሯልና እንዲህ ሲል ሰለሞን ለራሱ መሸከሚያ አሰራ። ልጅሽ ኢየሱስ ክርስቶስ ሰለሞን ይባላል። ሰለሞን ማለት ፍቅር፣ ሰላም ማለት ነው። ጳውሎስ እንደተናገረ እንዲህ ሲል በመስቀሉ ሰላምን አደረገ፣ ጥልንም ገደለው። ብዙዎች ነቢያትና ጻድቃን አንቺን ሊያዩ ወደዱ፣ አላዩም ምሳሌሽን እንጂ። የልጅሽን የመለኮትነቱን ምስጢር ያየን እኛ ግን በቅዱስ ጠረጴዛ ሥጋውና ደሙን ቁርባኑን ተቀበልን። አንድ አካል አንድ አምሳል በመሆናችን የተመሰገንን ነን። የእግዚአብሔር ልጅ ትሕትና የተደነቀ ነው። ይህ የተደነቀ ትሕትና እንደምን ያለ ነው! ለዚህ አንክሮ ይገባል። እንዲህ ያለ ትሕትና ያሳየ ማን ነው? ሥጋውን ቆርሶ ሰጠን። ንጹሕ ሥጋውን በማዋሃድ ሥጋችንን ለማንጻት የመድኃኒቱን ጽዋ ደሙን ሰጠን። በክቡር ደሙ ደማችንን ለማክበር በደቀ መዛሙርቱ ላይ መንፈስ ቅዱስን በንፋት በማሳደሩ ለእኛ መንፈስ ቅዱስን ሰጠን። መንፈስ ቅዱስን በመስጠት ነፍሳችንን ለመቀደስ ከእርሱ ጋር ሊያስተካክለን ወራሾችም ሊያደርገን። ኑ እንግዲህ ይህችን ንጽሕት በግ እናክብራት እናግናት፣ የድህነታችንን መስዋዕት የሚሆነውን በግ ወልዳልናለችና። ንጹሑን የዝናብ ውሃ የተሸከመችልን የብርሃን ደመና እርሷን እናግናት። እናትነት ከድንግልና አስተባብራ የያዘች እርሷን እናመስግናት። እስከ ዘላለም ድረስ ለአብርሃም ልጆች መመኪያ የሆነች እርሷን ኑ ክብሯን ገናናነቷን እንናገር። ቅድስተ ቅዱሳን የተባለችውን ሁለተኛ ክፍል እርሷን ኑ እናመስግናት። በዚህች ሕግ በዚህችም ኪዳን አለባት። ሙሴም በኦሪት የተጻፈውን ለሕዝቡ ከነገረ ወዲያ ድንኳኑም የሥራቸውንም ዕቃ ሁሉ ንዋየ ቅድሳቱን ይረጫል። እንዲሁም ልጅሽ ለደቀ መዛሙርቱ የወንጌልን ሕግ ካስተማራቸው በኋላ በእንጨት መስቀል ላይ ራሱን ሰዋ። በአምላካዊ ደሙ ፈሳሽነትም መሃይማኑን የተቀቡ አደረጋቸው። መለኮት የተዋሃደው የኢየሱስ ክርስቶስ ደም በእውነት ነው። ይህ ደም ስላፈሰሰው ወንድሙ እንደሚከስ እንደ አቤል ደም አይደለም። እግዚአብሔር ቃየልን እንደተናገረው እንዲህ ሲል የወንድምህ የደሙ ቃል ወደ እኔ ደረሰ። የሕዝብና የአሕዛብን ኃጢአት የሚያርቅ ነው እንጂ። ጌታ ለደቀ መዛሙርቱ እንደነገራቸው እንዲህ ሲል ኃጢአት በሚሰረይ ገንዘብ ስለ እናንተ የሚፈስ ደሜ ይህ ነው፣ ንሱ ጠጡ። ይህ ደም ስለ ወይን ቦታ እንደሞተ እንደ ኢይዝራኤላዊ እንደ ናቡቴ ደም አይደለም። ለበጎቹ ቤዛ የተሰቀለ የናዝሬቱ ኢየሱስ አምላካዊ ደም ነው እንጂ። ይህ ኃጢአትን ለማረቅ የማይችሉ የአሮን ልጆች እንደሚሰዉት ላም ደም አይደለም። የዓለሙን ኃጢአት የሚሸክም የእግዚአብሔር በግ ንጹሕ ደም ነው እንጂ። ይህ ደም በቀራንዮ የፈሰሰው ነው። በ11 ሰዓት ጊዜ የአይሁድ ፋሲካ አለፈ። ይህም ደም ዘውትር የሚቀዳው ፈሳሽነቱ እስከ ዘላለም የማይደርቅ ነው። ይህ ደም የእኔ ዋጋ የዕዳዬም ከፋይ ነው። እኔ በዚህ ደም ተማጥኛለሁ። እድል ፈንታዬ ጽዋ ተርታዬ ፍሬ ከሌላቸው ጋር እንዳይሆን ይህም ከአንቺ ሰው የሆነው አምላክ ደም የሚረባኝ የሚጠቅመኝ ይሁነኝ። ቅድስት ድንግል ሆይ በክርስቶስ እንድድን በክርስቶስም እንድኖር በክርስቶስ ነፍሳትን ከሚውጡ ከእባቦች እንድቤዥ አድርጊኝ። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤት የድንግል ማርያም ሆይ ፍጡራንን ሁሉ ከሚጎዳ ደዌና መከራ አድኚኝ። በጉጉት በሰጎን ተመስለው ከሚያስቱ አጋንንት አድኚኝ። አስማት ከሚጽፉ ጠልሰም ከሚጠለስሙ በወፍ ከሚያመልኩ በእሳት ከሚያሟርቱ ጠጠር ከሚጥሉ ጠንቋዮች እንጨት ጠርበው ድንጋይ አለዝበው ከሚያመልኩ አድኚኝ። ከዛፍ እግር ከተራራ ስር ለጣዖት ለአጋንንት ከሚሰዉ በፀሐይ በጨረቃ በከዋክብት ከሚያመልኩ በመጽሐፍት ምልክት ከሚጠነቁሉ አድኚኝ። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ ይህን ሁሉ ከመስራት ይህን ሁሉ ከሚሰራ አድኚኝ። እኔ ግን በልጅሽ ልኖር በባሕርይ አባቱም ልድን በመንፈስ ቅዱስም እጅ ልጠበቅ እወዳለሁ። በሦስትነቱ የሃይማኖት ፈትል ተይዤ ልኖር እፈቅዳለሁ። የተሸረበ ፈትል ፈጥኖ አይቆረጥምና ሦስቱ ሥላሴን በማመን ድንጋይ መሰረት የታነጸውን የሲኦልን አጋንንት አይችሉትም፣ አይበረታቱበትም። እኒህም ደግሞ እንደመጣባቸው የሚገሱ እንዳገኙ የሚጠቅሱ መናፍቃን ናቸው። ቅድስት ቤተ ክርስቲያን ትንቢት የተናገረችባቸው እንዲህ ስትል ቀበሮችን አጥምዳችሁ ያዙልን፣ ጥቃቅኑንም ቀበሮች ወይናችን ቦታ የሚያጠፉትን ወይናችን አብቧልና። ድንግል ሆይ በሰንካላው ጉድጓድ ጎዳና ከመሄድ እንድርቅ በቀናው ጎዳናም እንድሄድ አድርጊኝ። ድንግል ሆይ ዶሮ ገላግልቶቿን በክንፎቿ በታች እንድትሰውር በክንፈ ረድኤትሽ ጥላ ሰውሪኝ። ድንግል ሆይ ያማረ የተወደደ የነቢያት ነገር ተነገረልሽ። ያማረ የተወደደ ምስጋናም ስላንቺ ተደረገ። የአብ ልዑል ክንዱ ከደነሽ፣ የመንፈስ ቅዱስ ክንፉ ጋረደሽ። አንድ ልጁ ከአንቺ ሰው በሆነ ጊዜ መልአኩ ገብርኤልም ባበሰረሽ ጊዜ ይህ አካላዊ ቃል ከገብርኤል ብስራት ጋር በሆድሽ ገባ። በመሃል እጁ የሚሸከም እርሱ ሲሆን ተሸከምሽው። ሳይሰማ ወደ አንቺ መጣ፣ ሳይታይ ወረደ፣ ሳይታወቅ ተጸነሰ። ወንጌላዊ እንደተናገረ እንዲህ ሲል በኩር ልጇን እስከወለደች ድረስ ዮሴፍ ድንግል ማርያምን አላወቃትም። ስለ እነዚህ ነገር የሳቱ የተሰናከሉ ብዙዎች ናቸውና ከወለደች በኋላ ዮሴፍ በግብር አወቃት በማለት እኒህንም መናፍቃን የኤጲፋንዮስ መጽሐፍ ጸረ ማርያም ይላቸዋል። እርሳቸውም ለራሳቸው የሐሰት ምክንያት አደረጉ። መጽሐፍ በተናገረው ቃል እንዲህ ሲል አዳም ሔዋንን አወቃት፣ ቃየልም ዳግም ሚስቱን አወቀ። በነገስታት መጽሐፍ ደግሞ እንዲህ ይላል፣ አቢሳን ዳዊት አላወቃትም። ይህን ነገር ምክንያት አድርገው ወደ ድንግል መለሱ። ከወለደች በኋላ ከዮሴፍ ተገናኘች በማለታቸው አወቃት ማለት ግን ወደ ሁለት ነገር ይተረጎማል። ከማወቅ ወደ አለማወቅ፣ ከመገናኘት ወደ አለመገናኘት። ወንጌላዊ ግን የበኵር ልጇን እስከወለደች ድረስ ዮሴፍ ድንግልን አላወቃትም ማለቱ አምላክ በሆዷ ስላለ የድንግል መልኳ ይለዋወጣልና ነው። መልኩ በሆዷ በተለዋወጠ ጊዜ ከእርሱ ጋር እንደ እርሱ መልኳ ይለዋወጣል። እንደ ንጹሕ ብርሌ መልክ በውስጧ ባኖሩበት ጊዜ ውሃ መስሎ እንዲታይ፣ የወይን ጠጅ ባኖሩበት ጊዜ ወይን ጠጅ መስሎ እንዲታይ፣ በውስጡም ያለ ቀይ ነገር ቢሆን እንዲቀላ፣ ቁጽልጽልም ቢሆን እንዲቁለጸለጽ፣ ድንግልም እንዲሁ የልጇ መልክ በሆዷ በተለወጠ ጊዜ የእርሷ መልክ ከእርሱ ጋር እንደ እርሱ ይለወጣል። እንደ ሮማን አበባ የምትቀላበት ጊዜ አለ። እንደ ናርዶስ አበባ የምትነጣበት ጊዜ አለ። እንደ ጽጌረዳ የምታንጸባርቅበት ጊዜ አለ። እንደ ገነትም ተክል የምትለመልምበት ጊዜ አለ። ከወለደች በኋላ ግን መልኳ አልተለወጠም። በመልኩ መለወጥ መልኳን የሚለውጠው ልጇ መለኮት ከእርሷ ከነሳው ትስብእት ጋር ከሆዷ ወጥቷልና። የልዑል እግዚአብሔር ጥበቡ እንደምን ያለ ነው! ምን ይረቅ ምን ይጠልቅ! ለዚህ አንክሮ ይገባል።
የልዑል ኃይሉ ስራ ፍጹም ገናና ነው፣ ፍርዱም እውነት ነው። የስሙ ምስጋናም ብሩክ ልዑል ነው። በዕብራይስጥ ማርያም የተባለች የተመረጠች ድንግል ማርያምን ወደዳት፣ አከበራት፣ ከፍ ከፍ አደረጋት። በሁሉ ላይ አሰለጠናት፣ ሁሉንም አስገዛለት። አምላክን በድንግልና የወለደች እርሷም የንጽሕና የቅድስና መሰረት ሆነች። አቤቱ ሆይ ክብሯን ገናናነቷን በመረዳት አመሰግናት ዘንድ ለልቡናዬ ድምር እውቀት ስጥ። አቤቱ ሆይ ለአንደበቴ ኃይለ ቃሉን ስጥ። የማኅፀኗን መክበር የድንግልናዋን ነገር አወራ ዘንድ እርሷም ደግሞ እኔን ለማዳን የታመነች ናት። ለድንቁርናዬም ልቡና ለዓይኔም ብርሃኗ ለጆሮዬም የበጎ ምስራች ወሬ ናት። ለእጆቼም የቅድስና አምባር፣ ለእግሮቼም እውነተኛ ጎዳና፣ ለአንገቴም ድሪ አሸንክታብ፣ ለራሴም አክሊል ዘውድ፣ ለአፌም የጣፈጠ እንጀራ፣ ለአፍንጫዬም የሽቱ መዓዛ፣ ለመዋረዴም ከፍታ፣ ለሕመሜም ጤና ናት። ድንግል ሆይ ንጽሕናን እንደ መላእክት የለበስሽ እንደ ነቢያት መንፈስ ቅዱስን የተመላሽ ሁሉንም አሸናፊ በሚሆን በልዑል እግዚአብሔር እጅ የታነጽሽ የመለኮት ማደሪያ ነሽ። የአሕዛብ ብርሃን፣ የነገሥታት ኃይል፣ የምድር መሠረት፣ የሰማይ ጽናት፣ የአየር ርቀት፣ የባህር ጥልቀት፣ የደመና ግዘፍ፣ የዝናማት መታዘዝ፣ የፀሐይና የጨረቃ የከዋክብት ጸዳል አንቺ ነሽ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ በሁሉ ተመሰልሽ፣ በሁሉ መሰሉሽ፣ አንቺን ግን የሚመስልም የለም። ሰማይ አያስተካከልሽም፣ ምድርም የሆድሽን ስፋት ያህል አትሆንም። የማትችለውን ችለሽዋልና የማትሸከመውንም ተሸከምሽ። ኪሩቤል የልጅሽ ሰረገሎች ናቸው፣ ሱራፌልም ከበር ልጅሽ በታች ወድቀው ይገዛሉ። ክብር ለከፍታሽ ነው፣ ገናናነትም ለጌትነትሽ። ቅድስት ድንግል ሆይ ጉልበታችን፣ ኃይላችን፣ ሞገሳችን፣ ክብራችን፣ ተድላ ደስታችን አንቺ ነሽ። ለዘመዶቻችን መመኪያ ሆንሽ። የዓለም ሁሉ መድኃኒት ባንቺ ተደረገ። የአምላክም ይቅርታ በሰው ልጆች ላይ ባንቺ ጸና። የፍጡር ባህሪ ከፈጣሪ ጋር በአንቺ አንድ አካል፣ አንድ ባህሪ፣ አንድ ገዢ ሆነ። ይህ ስራ እጅግ ድንቅ ነው። ሰሪ ስራውን መልበስ እጅግ መንክር ነው። ሰሪውም ስራውን የለበሰበት ስራ ፍጹም ነው። ፈጣሪ ፍጥሩን መልበስ የትህትና እጅግ የተደነቀ ነው። ድንግል ሆይ አሁንም ወደ ልጅሽ እጮኻለሁ እንዲህ ስል ከመላእክት ልዕልና ይልቅ የሰውን መዋረድ የወደድክ ሆይ ስለሰራሁት ኃጢአት አትናቀኝ፣ አትንቀፈኝ። የሰማያውያን መላእክት አንድነት ይልቅ ምድራውያን ፍጥረት ለመሳተፍ የወደድክ ሆይ ነውር ነቀፋ ከሌለበት ከመለኮትነት ምስጢር አሳትፈኝ። ከኤሳው መልክ ይልቅ ያዕቆብን የፊቱን ደምግባት የወደድክ ሆይ አቤቱ ስለሰራሁት ኃጢአት እኔን አታርቅ። እኔ አንተን ለብቻ በደልኩ፣ ለራሴም ኃጢአትን አብዝቼ ሰራሁ። አንተ ንጹሕ አድርገህ ፈጠርከኝ፣ እኔ ግን በጠላቴ ምክር በደልኩ። አንተ በሃይማኖት በትሩፋት አስጌጥከኝ፣ እኔ ግን ኃጢአትን በመውደድ ጌጤን ሽልማቴን ተውኩ። አቤቱ ሆይ ለመንፈስ ቅዱስ ማደሪያ ሆን ዘንድ እኔን በምግባር በሃይማኖት ለማነጽ ትጋ። መንቀሳቀስ በሌለበት ኃጢአት በመውደቅ የተጎዳው እንዳልሆን አቤቱ ሆይ እኔን ይቅር ለማለት ትጋ። ይቅርታ ካንተ ዘንድ ነውና። አቤቱ ሆይ ቁስል የሚፈወስበትን መድኃኒት አንተ ታውቀዋለህ። አቤቱ ሆይ ድካሜ የሚበረታበትን ረዳትነት አንተ ታውቀዋለህ። አቤቱ ሆይ ሕይወቴ የሚሆንበትን ጥበብ ምክንያት አንተ ታውቀዋለህ። ሰራተኛ ስራውን የሚከናወንበትን ነገር ያውቃልና ስራ ለሰሪው ጥበብ ለጥበበኛ ይታዘዛል፣ ይከናወናል። አቤቱ ሆይ በመንፈስ ቅዱስ ኃይል ሸክላህን አድስ። አቤቱ ሆይ የእጆችን ስራ እንደማይጠፋ አድርግ። አቤቱ ሆይ የወዳጅ የአብርሃምና የይስሐቅን ኪዳን አስብ። የመረጥከውንም የእስራኤል የያዕቆብን ኪዳን ሕግህን ለመጠበቅ ከአሕዛብ የለየው በሕግ ያጸናው በስም ያስጠራኸው ለቤተ ርስትም ዕድል ፈንታ ጽዋ ተርታ ያደረግከውንም ያዕቆብንም አስብ። አቤቱ ሆይ ከአንደበትህ በወጣው ቃል መብራትነት ለሕዝብህ ያበራ ዘንድ መሪ ያደረግከውን የታመነ የሙሴን ኪዳን አስብ። በእስራኤል ልጆች ላይ መሲህ ሊሆን የቀባው በፊትህ ሞገስ ያገኘውን የባሪያህን የዳዊት ቃል ኪዳን አስብ። የአዳም አባቱ አንተ ስትሆን እናቱ የሆነችህን እናት የሆነችህን የተባረከች ንጽሕት ቅድስት ሙሽራ የወለዱልህን የእነዚህን ቅዱሳን ሁሉ ኪዳን አስብ። አቤቱ ሆይ ከሰማየ ሰማያት ወርደህ በቅድስት ድንግል ማኅፀን ማደርህን አስብ። አቤቱ ሆይ በማኅፀኗ 9 ወር በመወሰንህንም አስብ። የቀኑ ቁጥር ግን 275 ቀን ነው። አቤቱ ሆይ ድንግል ስትሆን ከእርሷ መወለድህን ንጽሕትም ስትሆን በጡቷ ማደግህን አስብ። አቤቱ ሆይ በጎል መጣልህን በጨርቅ መጠቅለልህን አስብ። አቤቱ ሆይ ይህን ሁሉ አስበህ እኔን ባሪያህን ስለ ኃጢአቴ አትናቀኝ፣ አትንቀፈኝ። በማዳንህ እርዳኝ፣ በመድኃኒትህም ጋሻ ጋርደኝ። አቤቱ ሆይ ስለወለደችህ ማርያም አማላጅነት፣ ስላሳደጉ ጡቶቿ፣ ስለሳሙ ከንፈሮቿ፣ ስላቀፉ እጆቿ፣ ስለተቀበሉ ጉልበቶቿ አካልም የሆን ዘንድ ስለነሳው ነፍስና ስጋዋ እርዳኝ፣ ጠብቀኝ። አቤቱ ሆይ ስለ ንጽሕት እናትህ ድንግልና እኔን ከርኩሰት አንጻ።
ትሕትናዬንም ምረጥ። አቤቱ ስለ እናትህ ክብርትነት ስለ ገናናነቷም አቤቱ ሆይ ቅዱሳን ሐዋርያትን እንደወደድክ እንደመረጥካቸው እኔንም ደግሞ ውደድ። በሰማይ ማኅበራቸው ከእርሳቸው ጋር አንድነት አድርገኝ፣ ወደ ሰርጋቸውም የተጠራው ልሁን። በዚህ ዓለምም እኔን ባሪያህን ከሚቃረነኝ ሁሉ አድነኝ። ከመንፈስህ ወዴት እሄዳለሁ? ከፊትስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ ከዚያ ነህ። ምንጣፌን በሲኦል ባነጥፍ ከዚያ እነሆ አንተ አለህ። እንደ ንስር የንጋቱን ክንፎች ብወስድ በባህር ዳርም ብቀመጥ ከዚያም ደግሞ እጅህ ትመራኛለች፣ ቀኝህም ትይዘኛለች። አቤቱ ከአማልክት አንተን የሚመስልም የለም፣ እንደ ስራህም ስራ የለም። አኗኗርህ የተሰወረ ነው፣ በዓለምም ሁሉ ምሉ ስትሆን ለወደድከው እንጂ ለሁሉ አትታይም። ሰማይ ዙፋንህ ነው፣ ምድርም የእግርህ መረገጫ ናት። ባህር ባሪያህ ናት፣ ነፋሳትም ላንተ ይታዘዛሉ። ፀሐይ መልእክተኛህ ናት፣ የጨረቃም መንገድ በቃልህ የተሰራ ነው። ከዋክብትም በቃልህ የተተከሉ ናቸው። የዓለምም ሁሉ ስፋት በእጅህ የተያዘ ነው። ነገር ግን የምትቀመጥባቸው አይደለም፣ በዳርቻቸውም አትወሰንም። ለግዛት ወሰን ዳርቻ ወሰን የለውም፣ ለምስጋናህም ስፍር ቁጥር። በኃይል ጽኑ ብርቱ ስትሆን የሁለት አረጋውያን ልጅ ተሸከመችህ። በአኗኗር የምትፈራ ልዩ ስትሆን ታናሽ ብላቴና ቻለችህ። በአባትህ ቀኝ የተቀመጥክ ስትሆን በታችኛው ዓለም በጭኗ ላይ አድርጋ አቀፈችህ። ከልዑላን በላይ ልዑል የባሕርይ አምላክ ስትሆን በዚህ ዓለም ከትሑታን ጋር ተመላለስክ። በሁሉ ዘንድ ብቸኛ ስትሆን በሰው መካከል ታየህ። ላምና አህያ ጌታቸው እንደሆንክ አወቁ፣ በትንፋሻቸውም አሟሟቁ። እስራኤል ግን አላወቁህም፣ አምላካቸውም እንደሆንክ ተመራምረው አልተረዱም። ከልቡናቸውም አራቁ እንጂ። ነቢዩ ኢሳይያስ የተናገረው ነገር በላያቸው ይደርስ ይፈጸም ዘንድ እንዲህ አለው፦ በሬ የገዛውን አወቀ፣ አህያም የጌታውን ጋጥ። እስራኤል ግን አላወቁኝም፣ ወገኖችም አላስተዋሉም። በአገራቸው ትንቢት የተነገረላቸው፣ በዕብራይስጥ ልሳን በመስጊዳቸው የተጻፈላቸው እስራኤል ምንም ባያውቁ ከዓለም አስቀድሞ የልዑል እግዚአብሔር ልጅ እንደሆንክ እኔ አወቅሁ። አቤቱ ሆይ እኔ በአንተ አመንኩ፣ ከዳዊት ዘር ከምትሆን ቅድስት ድንግል መወለድህንም ዳግም አወቅሁ። አቤቱ ሆይ በአኗኗርህ የአብ ልጅ በሰውነት የድንግል ልጅ እንደሆንኩ አመንኩብህ። አቤቱ ሆይ በመለኮትነት የአብ ልጅ በትስብእትህ የሰው ልጅ እንደሆንኩ አመንኩብህ። አቤቱ ሆይ ከሕይወት ነቅ የተገኘ የሕይወት ነቅ እንደሆንኩ አመንኩብህ። ከባሕሪ አምላክ የተገኘህ የባሕሪ አምላክ ከሕይወትም የተገኘ ሕይወት እንደሆንክ አመንሁብህ። ከወላዴ ባሕሪ የተገኘ የባሕሪ ልጅ ሆይ ከብርሃን የተገኘ ጸዳል ከእውቀት ባህር የተገኘ ጥበብ እንደሆንክ አመንኩብህ። አቤቱ ሆይ ለወለደህና ለወለደች አንድ ልጅ እንደሆንክ አመንኩብህ። የላይኛው ልደትህ ሌላ ነው፣ ሁለተኛው ልደትህ ሌላ፣ ሰማያዊ ልደትህ ሌላ ነው፣ ምድራዊ ልደትህ ሌላ። የፊተኛው ልደትህ ከሕይወት እሳት የተገኘ የሕይወት እሳት ነው። የኋለኛው ልደት ከሴት የተወለደ አካል ቃል። የፊተኛው ልደት ከኃይል የተገኘ ኃይል ነው። የኋለኛው ልደት የመለኮት ኃይል ነው። የፊተኛውን ሻሁት አላገኘሁትም፣ የኋለኛውን አሰብኩት አደነቅሁት። የፊተኛውን ሳልደርስበት አመሰገንኩት፣ የኋለኛውን በአብራከ ልቡናዬ ሰግጄ እጅ ነሳሁት። የፊተኛው ልደት በኋለኛው ልደት ታወቀ። የመለኮት ወገን በድንግልና ወገን ተመሰገነ። ከድንግል ከተወለድክ ወዲህ ከአብ የመወለድህ ሃይማኖት ተገለጸልን። ስለዚህም ዳዊት እንዲህ አለ፣ እግዚአብሔር በይሁዳ ታወቀ፣ ስሙም በእስራኤል ታላቅ ነው። ይህንን እንግዲህ ከእስራኤል ልጅ ከይሁዳ ወገን አካላዊ ቃል ስለመወለዱ ይናገራል። ከድንግል መወለድን በሚናገር ትንቢት ከአብ መወለድህ ታወቀ። አሁንም ባለመጠራጠር ከአብ መወለድህን አመሰግናለሁ፣ ከድንግልም መወለድህን አመሰግናለሁ። የድንግል ሆድ ከሰማይ ካለው የብርሃን ሰረገላ ሰፋ። የድንግል ሆድ ከአየር በለጠ፣ ከፍ ከፍ አለ፣ በኪሩቤልም ዘንድም ተመሰገነ። የድንግል ሆድ የሰማይ ደጅ ሆነ፣ ሳይከፈትም የፀሐይ መውጫ መግቢያ ነው። የድንግል ሆድ በእውነት ለጽድቅ ገንዘብ ሳጥን ሆነ። የድንግል ሆድ ለልዑል እግዚአብሔር ማደሪያ ሆነ። አሁንም እግዚአብሔርን እናመስግነው እንዲህ እያልን፦ ለአንተ ምስጋና ይገባል፣ ለባሕርይ አባትህም ለአብ ለባሕርይ ሕይወትህም ለመንፈስ ቅዱስ ምስጋና ይገባል። ለተሸከመችህ ገናናነት፣ ለወለደችህም መገዛት፣ ለእናትህም ውዳሴ፣ ለስግደትህም ቅድስና ይገባል። አሁንም ጸሎቴን እንደ ንጹሕ ዕጣን በፊትህ ተቀበለኝ፣ ወደ አንተም የጮኽኩትን የልመናዬን ነገር አድምጥ። አቤቱ የኃያላን አምላክ ስማኝ፣ የያዕቆብ አምላክ አድነኝ፣ አድምፀኝ። አቤቱ ሃይማኖቴን እይልኝ። አቤቱ ጋሻችን ሆይ ተመልከት፣ ቀብተህ ወዳነገሥከውም እይ። አቤቱ ወደ አንተ የለመንኩትን ልመናዬን ስማኝ፣ ከጠላቶቼም ፍርሃት ሰውነቴን ጠብቅ። ከክፉዎች ሸንጎ ከክፉ አድራጊዎች ሁከት ሰውረኝ። እንደ ሰይፍ መላሳቸውን ከሳሉት መራራውን ነገራቸውን እንደ ቀስት ከገተሩ። አምላኬ ሆይ ጩኸቴን ስማ፣ ጸሎቴንም አድምጥ። አቤቱ ጸሎቴን ስማ፣ ጩኸቴንም አድምጥ፣ ወደ አንተ ይድረስ። በመከራዬም ፊትህን ከኔ አትሰውር።
ጆሮህንም ወደ እኔ አዘንብል። በጠራሁ ጊዜ ፈጥነህ መልስልኝ። አንተን አምናለሁና ማለዳ ምሕረትህን አሰማኝ። የሚሄድበትን መንገድህን አስታውቀኝ። ነፍሴን ወደ አንተ አንስቻለሁና። አቤቱ በአንተ ተማጽኛለሁና ከጠላቶቼ እጅ አድነኝ። በጎ ፈቃድህን ለማድረግ አስተምረኝ፣ አንተ አምላኬ ነህና። በጎ መንፈስህን በቀናችው መንገድ ይምራኝ። አቤቱ ስለ ስምህ አድነኝ፣ በጽድቅህም ነፍሴን ከመከራ አውጣት። በጸጋህም ጠላቶቼን አጥፋቸው፣ ነፍሴንም ከሚያስጨንቋት ሁሉ ደምስሳቸው። እኔ የአንተ ባሪያ ነኝና ቃሌን አድምፅ። አቤቱ ሐሳቤንም አስተውል፣ የጩኸቴን ቃል አድምፅ። ንጉሴ አምላኬ ወደ አንተ ጸልያለሁ፣ ማለዳ ድምፄን ትሰማለህ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ አንቺ ደግሞ ለጸሎቴ መጨመሪያ የወርቅ ጽንሐ ሁኚ። ልመናዬ በአንቺ ወደ ልጅሽ ኢየሱስ ክርስቶስ አቀርብ ዘንድ ካህን ዕጣኑን ከወርቅ ማዕጠንት እንዲጨምር እንዲሁም ጸሎቴን ከጆሮሽ እጨምራለሁ። ካፌ የወጣውንም ቃል ተቀበዪው፣ በልቡናሽ ያደረ ይሁን። የልቡናሽ ትጋት ወደ ልቡናዬ ትጋት ይሁን፣ የልቡናሽ ማሰብ ወደ ልቡናዬ ሐሳብ ይሁን። ልጅሽን ለምኚው እንዳያሳፍረኝ ተስፋም እንዳያስቆርጠኝ የልቤንም ግዳጅ እንዲፈጽምልኝ ዘውትር የተመኘሁትንም እንዲሰጠኝ በመንፈስ ቅዱስ በረከትም ይባርከኝ። የእጄንም ስራ ሁሉ ያቅናልኝ። በልቡናዬም የሰው መውደድ ያሳድርብኝ፣ በሰውም ልቡና እኔን መውደድ ያሳድርበት። የእርሱንም ቸርነት በልቤ ይጨምር፣ በመለኮት ጨው የጣፈጥኩ ያድርገኝ። የጥበብ መብራትንም በልቡናዬ ያብራ፣ የእውቀት መንፈስም ከኔ ላይ አይራቅ። ይህንን ነገር ከልጅሽ ከወዳጅሽ እሽልኝ፣ ከክርስቲያን ልጆች ጋር ሁሉ አስማሚኝ። ልጅሽንም ከሚወዱ ሁሉ ጋር በፍቅር በአንድነት አኑሪኝ። ከክፉ ነገር ሁሉ ጠብቂ፣ ከጠላቶቼም ወጥመድ ካሽክላው አድኝኝ። ለጽድቅ መገዛትንም የተገዛው አድርጊኝ፣ ከኃጢአት ሸክም ነጻ አድርጊኝ። ኃጢአትን የሚሰራ ሁሉ የኃጢአት ባሪያዋ ነውና። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ በላይ ይሰለጥን ዘንድ ሰይጣንን አታሰናብችው። በምውልበትና በማድርበት የልጅሽ ሰራዊቶች የሚሆኑ መላእክት ይጎብኙኝ፣ ከጠላት ጦርነት ያድኑኝ ዘንድ በልጅሽ መስቀል አጥርነት ትጠሪኝ። እኔ ባለሁበት ስፍራ ሁሉ እርኩሳን መናፍስት እንዳይገቡ በቅድስናሽ መጎናጸፊያ ሰውሪኝ። በልብስሽ መዓዛ እሻተት ዘንድ ከእንቅልፍ በነቃሁ ጊዜ ያለ ስንፍና እንዳመሰግን ጸሎት ለማስታጎል እንቅልፍ በመጣብኝ ጊዜ የልጅሽ የመለኮትነቱ ኃይል ከቅንድቤ ከሽፋሽፍቴ ያርቀው። አንደበቴም አንቺን ለማመስገን የተጋ የነቃ ይሁን። እግሮቼም በፊትሽ ሳይናወጹ ይቁሙ። ግዳጄን ከአንቺ ዘንድ እስክፈጽም ድረስ ለጸሎትም እጆቼ የተዘረጉ ይሁኑ። ከጌታው ደሞዙን እንደሚቀበል ሰው ሁሉ አስሩ ጣቶቼም እንደ ፋና መብራት ይሁኑ። ጠላቴን ይወጋው ዘንድ የእሳት ሰይፍንም ከአንደበቴ ይውጣ፣ የሚቃረነውን ይቆርጠው ዘንድ በጸሎት ሳለሁ በላይ ሐሳብ ማብዛትን ከእንግዲህ ወዲህ አይድገም። የሚወላውልም ልቡና አያምጣብኝ። አባቶች ቅዱሳን መነኮሳት እንዲህ ይላሉና ከእግዚአብሔር ፊት የሚጸልይ ሁሉ የልቡና ሐሳብ ከቤተ ክርስቲያን ውጭ ቢሆን ወይም ወደ ስራው አንድ ልጅ ያለው ከእርሱም ሌላ የሌለውን ሰው ይመስላል። እርሱም በእግዚአብሔር ፊት የሰዋው እርሱ ደግሞ ስለ ሥጋዊ ነገር የሚደክም የነፍሱ ነገር ቸል የሚል ይመስላል። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ ልቡናዬን በመንፈስ ቅዱስ እሳትነት የተቃጠለ የተሟሟቀ አድርጊው። ከሰይጣን ወገን የሚገኘውን የልቡናዬን መቀዝቀዝ ስንፍናዬንም አርቂው። ሐሳቤም በመንፈስ ቅዱስ ሙቀት የተሟሟቀ ይሁን። ጭጋግና ጨለማም ከኔ ይራቅ። ልቤም እንደ መብረቅ ብርሃን ይብራ፣ እንደ ሚያዝያም ፀሐይ በኃይል እንደሚታይ ይሁን። በማናቸውም ነገር ሁሉ ችግረኛ አታድርጊ። እናትም ለልጆቿ እንድትተጋ ለግዳጄ ሁሉ ትጊ። ዓይኖቼ ወደ አንቺ ያንጋጥጣሉ፣ እንደ ባሪያ ወደ እመቤቴ እጅ። ዓይኖቼ ወደ አንቺ ያንጋጥጣሉ፣ ባሮች ወደ ጌቶቻቸው እጅ እንዲያንጋጥጡ ዓይኖቼ ወደ አንቺ ያንጋጥጣሉ። ልጆች ወደ አባቶቻቸው እጅ እንዲያንጋጥጡ ዓይኖቼ ወደ አንቺ ያንጋጥጣሉ። ልጆች ወደ እናቶቻቸው እንዲያንጋጥጡ ዓይኖቼ ወደ አንቺ ያንጋጥጣሉ። ሰራዊቱ ወደ ንጉሡ እጅ እንዲያንጋጥጡ ዓይኖቼ ወደ አንቺ ያንጋጥጣሉ። ሕዝቡ ወደ መኮንን እጅ እንዲያንጋጥጡ ዓይኖቼ ወደ አንቺ ያንጋጥጣሉ። ስለ አንቺ ልመና የልጅሽ ምሕረት ይወርድልኝ ዘንድ በእስራኤል ልጆች ሰፈር መና እንደወረደ የመናውም አተያየቱ እንደ ድንብላል ጥቃቅን እንደ አመዳይም ነጭ ነው። ጣዕሙም እንደ ማር ወለላ ከቅቤ ጋር ነው። ከልጅሽ ምሕረት ይልቅ ምን ይጣፍጣል? ከልጅሽ ይቅርታ ንጽሕነት ይልቅ ምን ይነጻል? የበደለውን እንዳልበደለ ያደፈውን እንዳላደፈ ኃጥኡንም እንደ ጻድቅ ዘማዊንም እንደ ድንግል ያደርገዋል። አሁንም ደግሞ በእኔ ይህ የሚያነጻው ይቅርታው በእኔ ላይ ይውረድ። እርኩሰቴን ያነጻ ዘንድ የልጅሽንም የምሕረቱ ዝናብ በላይ ይውረድ። የሰውነትን እርኩሰት ያጽብ ዘንድ።
በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ የተመረጥሽ ድንግል ማርያም ሆይ አንጋጥጬ እንዳላፍር አምኜ ተስፋ እንዳልቆርጥ የተመኘሁትን እንዳላጣ አድርጊኝ። ድንግል ሆይ ለንጽሕና መንፈስ ማደሪያ ለበረከትም አዳራሽ አድርጊኝ። ለጸሎት ሰረገላ ለምስጋና መሰላል አድርጊኝ። ድንግል ሆይ ለመጽሐፍት ነገር መከማቻ መዝገብ ለሃይማኖት ሽቱ ሙዳይ አድርጊኝ። ድንግል ሆይ በየዋህነት የተጌጥኩ በትዕግስትም የተከለልኩ አድርጊኝ። በዕብራይስጥ ማርያም የተባልሽ የእመቤቴ የተመረጥሽ ድንግል ማርያም ሆይ ወደ አንቺ የቀረብኩ ወደ ልጅሽም አንድ የሆንኩ አድርጊኝ። አሁንም ወደ አንቺ ጮኻለሁ፣ የወደድኩትን ነገር ታቀኝልኝ ዘንድ የሻትሁንም ባሰብሁትም ጊዜ ሁሉ ታሳምሪልኝ ዘንድ። በኢያቄም በአባትሽ ወገን የንጉሥ ልጅ ሆይ አመሰግንሻለሁ። የዳዊት ልጅ ነሽና የሊቀ ካህናት ልጅ ሆይ ውዳሴሽን አቀርባለሁ። ከእናትሽ ወገን የአሮን ልጅ ነሽና ገናናነትሽንም አደንቃለሁ። የነገድሽንም ወገን አመሰግናለሁ። ከቤተ መንግስትና ከቤተ ክህነት ተገኝተሻልና ስለዚህም የነጎድጓድ ልጅ ነሽ እልሻለሁ። ያዕቆብና ዮሐንስ አነሬጌስ ብሎ እንደጠራቸው ይህም የነጎድጓድ ልጆች ማለት ነው። ከቤተ መንግስትና ከቤተ ክህነት ናቸውና ስለዚህ የነጎድጓድ ልጆች ተባሉ። እኔም የነጎድጓድ ልጅ ነሽ አልኩሽ። የመውለድሽም ድምፅ ወሬ እንደ ነጎድጓድ ድምፅ ይሰማልና ከሁለቱ ከተቀቡት ነገድ በነቢያት አለቃ በሙሴ እጅ ለክህነት ከተቀባው ከአሮን ቤት በሳሙኤል እጅ ለመንግስት ከተቀባው ከዳዊት ዘር ደግሞም የአንበሶች ልጅ ነሽ እልሻለሁ። እንደ አንበሳ ግልገል ጩኸት እንደ ሴትም አንበሳ ድምፅ የልደትሽ ወሬ ይሰማልና አባቱ ያዕቆብ ይሁዳን የአንበሳ ግልገል ብሎታልና ስለዚህም የአንበሶች ልጅ እልሻለሁ። ሰለሞን እንደተናገረ እንዲህ ሲል፣ አንቺ ሙሽራ ከሊባኖስ ጋር ነይ፣ ከሊባኖስ ጋር ነይ፣ ከአንበሶች ጉድጓድ ወጥተሽ ነይ። ከተመረጠ ነገር የተነሳ ከሚመካ ወገን የመወለድሽ ወሬ እጅግ ግሩም ነው። ድንግል ሆይ በመልክ በደም ግባት ያማርሽ የተወደድሽ የተጌጥሽ ነሽ። ከእግርሽም እስከ ራስሽ ድረስ ክፉ የለም። በነገድም ወገን የተመረጥሽ ነሽ። በመልክና በደም ግባትም ከሁሉ ይልቅ አማርሽ የተወደድሽ፣ በንጽሕናም ተሸለምሽ፣ በቅድስናም ተከለልሽ፣ በሁሉም ፍጽምት ነሽ። አንቺን ለማመስገን ቃሌን ከፍ ከፍ አደርጋለሁ። ለውዳሴሽም በኃይል እጮኻለሁ፣ ለዘፈንሽም በእጆቼ አጨበጭባለሁ፣ ለእልልታሽም በእግሮቼ አሸበሽባለሁ። ለክብርሽም መገዛትን እሰጣለሁ፣ ስግደትም ለገናናነትሽ። ከሆድሽም ፍሬ ባፌ እጨምራለሁ፣ የፍሬሽም ደም ለጆሮ የጣፈጠ ነው። የሽቱሽም መዓዛ ለአፍንጫ ያማረ የተወደደ ነው። የድንግልናሽም ምስጋና ደረቅ ጠጅ እንደጠጣ ልቡናዬ ደስ ያሰኛል። ስለ አንቺ ደስታዬ ምን ያህል ነው? ሐሴቴ ስለ ክብርሽ ምንኛ ነው? አነጋገርሽ ያማረ ነው፣ ነገርሽም የጣፈጠ፣ ከንፈሮችሽም የሐሴት መፍሰሻ፣ አንደበትሽ የምስጋና ጎርፍ ያለበት ነው። እጅግ አማርሽ እጅግም የተወደድሽ፣ መልክሽ ምንኛ ውብ ነው! ውድሽም እንደምን ነው! ፍቅሬ ሆይ በደስታሽ ይህ ቁመትሽ የሰኔ ዛፍ ይመስላል። የልብስሽም ሽታ እንደ ሽቱ ሽታ ነው። የአፍንጫሽም መዓዛ እንደ ወይን አበባ ጨርቋ ነው። የአፍሽም አከፋፈት እንደ ቀራንሞስ አበባ ምዑዝ ነው። ከሊባኖስ እንጨት ሁሉ ጋር ሁለንተናሽ ያማረ የተወደደ በመንፈሳዊ ጌጥ የተጌጠ ነው። የምስጋና መብራት ይከብሻል ከመለኮታዊ ብርሃን ጋር። የብርሃን እናት ሆይ፣ የመሲህ እናት፣ የአምላክ እናት፣ የዓለም መድኃኒት እናት፣ የናዝሬቱ ኢየሱስ እናት ሆይ ከልጅሽ ዘንድ ለምኝልኝ። ለሥጋዬ መበረታታትን፣ ለነፍሴ ዕረፍትን፣ ለልቤ ሐሴትን ከዛሬም እስከ ዘላለሙ ድረስ ሕይወትን ከልጅሽ ከወዳጅሽ አሰጪኝ። እመቤቴ ሆይ ከሞት ለዘላለሙ ታድኝኝ ዘንድ አድኝኝ አልልም። እንዲህ እል ዘንድ ለዘላለም የሚኖርስ ሞትን የማያያት ማን ነው? እኔስ የምለው እንዲህ ነው፣ ንስሐ እስክገባ ድረስ እንዲቆይልኝ የንስሐ ፍሬንም እስካቀርብለት ቸርነቱን ደስ እስካሰኝ እንዲጠብቀኝ ነው። እመቤቴ ሆይ አንቺ ጠብቂኝ፣ ለዘውትርም ከኔ እንዳትርቂ። ነፍስና ሥጋዬን ወደ አንቺ አደራ እሰጣለሁ። በዕድሜም ሁሉ ለዘውትርም አትተይኝ። በዚህ ዓለም በሚመጣውም ዓለም እኔን ባሪያሽን ከሚመጣብኝ መከራ ሁሉ ጠብቂ። አሜን። የወላዲት አምላክ ረድኤት በረከቷ ጸሎቷ አማላጅነቷ ከሀገራችን ኢትዮጵያ ከመላ ሕዝበ ክርስቲያናችን ከቅድስት ሃይማኖታችን ኦርቶዶክስ ተዋሕዶ ጋር ለዘላለም ይኑርልን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። አሜን።
እደዊሃ በእግዚአብሔር። ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ